ሰላም ጤና ይስጥልን ክቡራንና ክቡራት የዞባንተ 24 ቤተሰቦች፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። ዛሬ አዳዲስ መረጃዎችን ይዘን ቀርበናል። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮውን like በማድረግ ማየት እንድትጀምሩም በታላቅ አክብሮት እንጠይቃለን። እስከ መጨረሻው ድረስ አብራችሁን ቆዩ። የኦሮሙማው መንግስት የፋሽስቱ አገዛዝ የምርኮኛው ብርሃኑ ጁላ ወራሪ አራዊት ሰራዊት መከላከያ ከሰሞኑ በግፍ የገዳይ ቡድን ቢያስገባም በጀግናው የአማራ ፋኖ እየተቀጠቀጠና ይዞት የመጣውን የጦር መሳሪያም እየነጠቀው ይገኛል። ትናንት በርካታ የጦር አራዊት ሰራዊት ይዞ ከገባበት ቦታ አንዱ የደቡብ ጎንደሯ ንፋስ መውጫ ከተማ ናት። ሆኖም በነፋስ መውጫ ከተማ የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ አገረ ቢዘን ብርጌድና የገብርዬ ክፍለ ጦር ብርጌዶች በሰሩት ድንቅ ኦፕሬሽን የጠላት ኃይልን ሲያሽመደምዱት መዋላቸውን የአማራ ፋኖ በጎንደር የጉና ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ምህረት አሳየ ከሚዲያዎች ጋር በነበረው ቆይታ የአውደ ውጊያውን ውሎ ተናግሯል። በተከታታይ ሳምንታትና ቀናት ወደ ጎንደር ቀጠና ሜካናይዝድ ጦር ጭምር ከበርካታ ሰራዊት ጋር ሲገባ የሰነበተና እጅግ ከባድ የተባሉ አውደ ውጊያዎች ከፋኖ ኃይል ጋር ሲደረጉ መሰንበታቸው የሚታወቅ ቢሆንም የአማራ ፋኖ ህዝባዊ መሰረትና በከፍተኛ ወኔና ቁጭት ውስጥ ሆኖ የሚዋጋ ስለሆነ የአገዛዙን ኃይል ድባቅ በመምታት ሲደመስሰው ሰንብቷል። ሰሞኑን በማዕከላዊ ጎንደርና በደቡብ ጎንደር የድሮንና የጀት ጥቃት ማድረሱና ያልታጠቁ ሲቪል ሰዎችን መጉዳቱ የሚታወቅ ነው። ሞትን የናቀ ትውልድ ተፈጥሯል። ፋኖ አማራን በደሙ ለማዳን ነፍጥ አንስቶ እየተዋደቀ ይገኛል። የፋኖ ንቁ የመረጃ ደህንነቶችም ጠላቶቻችንን እግር በእግር እየተከታተሉ ማስረጃዎችን ለመላው የአማራ ሕዝብና ለሚዲያዎች እንዲሁም በጎ ሀሳብ ላላቸው ኢትዮጵያውያን እያደረሱ ይገኛሉ። በተለይ ሰሞኑን አዲስ ዘመቻ ወይም የመጨረሻ የተባለውን ኦፕሬሽን ለመጀመር አገዛዙ እንቅልፍ አጥቶ እየሰራ ይገኛል። የራሱን የካቢኔ ሰዎችም ያለ ርኅራዬ ከየከተሞች እየለቀመ እያሰረ ሲሆን የብልጽግናው ተቋም አለመተማመን በውስጡ ተፈጥሮ እየተፈረካከሰ ይገኛል። ይህ ለፋኖ እጅግ ትልቅ አጋጣሚ ነው። ትልቁ የፋኖ አጋጣሚና ጥቅም ደግሞ ብልጽግና የአማራ ሕዝብን ስነልቦና ባለማወቅና በፋኖ ኃይሎች ላይ የስነልቦና የበላይነትን ለማምጣት በማሰብ በርካታ የህዝብ ማመላለሻ አውቶቡሶችና ጥቂት የብልጽግና ወታደሮችን በመያዝ ወደ ክልላችን ማስገባቱ በአደባባይ እየታየ ሲሆን ትልቅ የትጥቅ ርክክብ መርሃ ግብር ከፋኖ ጋር ሊያደርግ ያሰበ ይመስላል። ባለፈው አንድ ዓመት የሆነው ይሄ ነው። እንዲያውም በፋኖ ኃይሎች ዘንድ አስታጥቄ የሚል ስያሜ አውጥተውለታል። ዓመት በደፈነው ትንቅንቃችን አንድም ጠላት ወደ ቀጠናችን ገብቶ አልወጣም። አሁንም የመውጣት እድል የለውም። በአንድ አውደ ውጊያ ብቻ 300 ጠላት ተደመሰሰ። የአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የስናን አባ ጅሜ ብርጌድ ፋኖች በ20/01/2017 ዓ.ም የብርሃኑ ጁላ ጨፍጫፊ ቡድን ምሽጉን ለቆ ወለቄ ወደሚባል ቦታ ሲወጣላቸው በመክበብ ከ20 በላይ ሙትና እጅግ ብዙ ቁስለኛ አንስቶ እንዲሄድ አድርገዋል። በዚህም የዲሽቃና ብሬን ተተኳሽ መማረክ ተችሏል። በዚህ ውጊያም የደነገጠው ጨፍጫፊ ቡድን ሬሳውን ሳያነሳ በሩጫ ወደ ምሽግ ገብቷል። ህዝብን መጨፍጨፍ የማይሰለቸው የብርሃኑ ጁላ ሰራዊት በዙ 23 የንጹሐንን ቤት አቃጥሏል። በዚያው በጎጃም ደጋዳሞት በቀጠለው የአውደ ውጊያ ውሎ አናብስቶቹ የአማራ ፋኖ በጎጃም የደጋዳሞት ብርጌድ ፋኖች የአገዛዙን ዙፋን ጠባቂ ሰራዊት ከዳሞት ጽዮንና ከገሳግስ ሽምብርማ ግንባሮች ድባቅ መጥተው ያስወጡት ሲሆን በጉደባ ሰቀላ ግንባር ደግሞ ወንበር ገብርኤል እና ደፈር በተባሉ አውደ ውጊያዎች ላይ ከባድ ትንቅንቅ ተደርጓል። በዚህ ውጊያ የወገን ኃይል የበላይነቱን እንደያዘ ሲሆን ከጠላት በኩል ደግሞ ከሞትና ቁስለኛው በተጨማሪ አንድ የአገዛዙ ሰራዊት አባል ጠላትን በመክዳት ከነሙሉ ትጥቁ ፋኖችን ተቀላቅሏል ተብሏል። ከባድ ውጊያ የተደረገበትና 300 ጠላት የተደመሰሰበት ደግሞ አቸፈር ቁንዝላ ነው። የጎንደሩ አድዋ ክፍለ ጦርና የአማራ ፋኖ በጎጃም ባህር ዳር ብርጌድ በጥምረት ድል መቀዳጀታቸው ተነግሯል። በአቸፈር ቀጠና ልዩ ስሙ ቁንዝላ ተብሎ በሚጠራው ስፍራ ጠላት ከፍተኛ ከባድ መሳሪያ ታጥቆ ውጊያ ቢከፍትም ጀግኖች የጠላትን ስስ ብልት በመለየት የገባው ጠላት ላይ እርምጃ መውሰዳቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ቃል አቀባይ ሀብታሙ የሱፍ ገልጿል። ከቀኑ 8 ሰዓት እስከ 10 ሰዓት ለ2 ሰዓታት ተደርጓል በተባለው ትንቅንቅ ከ300 የማያንስ ጠላት መዘረሩን ቃል አቀባዩ አክሎ ገልጿል።
በተያያዘ ዜና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻለቃ 2ና ሻለቃ 5 ጠዋት 1 ሰዓት ተኩል መስከረም 21 2017 ዓ.ም የተሳካ ኦፕሬሽን ማካሄዱን ከፋኖ አመራሮች ለማረጋገጥ ተችሏል። ጨፍጫፊው የብልጽግና ሰራዊት የሆነው የአብይ ስልጣን አስጠባቂ ሰራዊት በ1901 2017 ዓ.ም ጀምሮ ያለ የሌለ ኃይሉን በሜጫ ወረዳ አሰማርቶ ፋኖን አጠፋለሁ በማለት እንቅስቃሴ በጀመረበት ማግስት በተውጣጣ የሁለቱ ሻለቃ የፋኖ አባሎች እርምጃ ተወስዷል ሲል አመራሩ ተናግሯል። በዚህም የጠላት ኃይል ሙትና ቁስለኛ ሆኗል ያለ ሲሆን እርምጃ የተወሰደበት የጠላት ኃይልም አድማ ብተናና ሚሊሻውን በመራዊ ማህደረ ስብሐት ማርያም ቤተክርስቲያን በጅምላ ቀብሯል ብሏል። የተቀሩትን የመከላከያ ሰራዊት ደግሞ በቻይና ካምፕ በጅምላ መቅበሩን የውስጥ መረጃዎች ገልጸዋል። በዚህ ጥቃት የተበሳጨው የጠላት ኃይል ንጹሐን ላይ የበቀል እርምጃ መውሰዱም ተገልጿል። ሌላ በትናንትናው ዕለት ማለትም በቀን 21 01 2017 ዓ.ም በአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ስር የሚገኘው የሽንዲ ወንበርማ ብርጌድ የእርግን ቀበሌ ልዩ ስሙ አሻልጎጥ በሚባል አካባቢ ከ15 በላይ የጠላት ኃይል ሙትና ቁስለኛ ሆኗል። ይህንን መቋቋም ያቃተው ሕፃናት ገዳይ ዘራፊ ቡድን በየቦታው የያዙትን ንብረት እያንጠበጠቡ ሄደዋል። ይህ በእንዲህ እንዳለ የወረዳው ዋና ከተማ በሆነችው ሽንዲ ከተማ ከቀኑ 10 ሰዓት አካባቢ ላይ ጀግኖች የፋኖ አባላት በጥበቃ ላይ የነበሩ የወራሪው ኃይል አባላትን እስከ ወዲያኛው ሸኝተዋል። በዚህ የተበሳጨው ወራሪው የአብይ አህመድ ወንበዴ ሲቪል ሰዎችን የረሸነ ሲሆን የኮኪ ቀበሌ የሁለተኛ ደረጃ ትምህርት ቤትና ግምቱ በውል ያልታወቀ የግለሰብ የቤት ንብረቶችን ዘርፏል ሲሉ የወንበርማ ብርጌድ አባላት ገልጸዋል። ትናንት የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድ ጠላትን አይቀጡ ቅጣት ሲቀጡት ውለዋል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድ ወደ ሻራታና አሸዋ የተንቀሳቀሰውን የብልጽግና ወራሪ ሰራዊት አይቀጡ ቅጣት ሲቀጡት ውለዋል። አይበገሮቹ የአዲስ ቅዳም የኤፍሬም አጥናፉ ብርጌድ ፋኖች በጠላት ላይ ከፍተኛ ኪሳራ አድርሰዋል። ከዚህም መካከል 29 ሙት፣ 49 የቆሰለና 7 ምርኮኛ የሆኑ ሲሆን 8 ጥቁር ክላሽ ከጠላት ኃይል ምርኮ ተገኝቷል። የህወሓት ታጣቂዎች ንጹሐንን ጨፈጨፉ። በሰሜን ወሎ አላማጣ ከተማ የህወሓት ታጣቂዎች ራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የእሩምታ ተኩስ 3 ወጣቶችን ገድለው ሌሎች 18 ሰላማዊ ሰዎችን ማቁሰላቸው ታውቋል። ታጣቂዎቹ ሩምታ ተኩስ የከፈቱት በከተማዋ ቀበሌ 03 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጭ በተሰበሰቡ ሰዎች ላይ መሆኑን የዓይን እማኞች ለዋዜማ ተናግረዋል። ሰባቱ ሰዎች ከባድ የመቁሰል ጉዳት እንደደረሰባቸው ተነግሯል። ታጣቂዎቹ ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውንና ነዋሪዎችም ከትናንት ትዕዛዝ ከእናንተ ትዕዛዝ አንቀበልም፣ በትግርኛ ልጆቻችን አይማሩም በማለት መቃወማቸውን ተከትሎ ነው። ለዚህም የመከላከያ አዛዥ ኮሎኔል አህመድና የፌዴራል ፖሊስ አዛዥ ኮማንደር አብርሃም ለህወሓት ታጣቂዎች ተባባሪ ሆነዋል የሚሉት የአካባቢው አስተዳዳሪ ከዚህ በኋላ የራያ ህዝብ የማንነት መብቱን ለማስከበር የትኛውንም አማራጭ ለመጠቀም ይገደዳል ብሏል። ክቡራንና ክቡራት የዞባንታ 24 ቤተሰቦች እስካሁኑ የነበረን የዜና እወጃ ይህንን ይመስላል። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ በታላቅ አክብሮት እናሳስባለን። መልካም ጊዜ።